ተመልካቾቻችን እንደምን አርፍዳችኋል። ይህ ትምህርታዊ አሳታፊ ዝግጅታችን ነው ተጀምሯል። ይህ ዝግጅታችን እንግዲህ እንደሚታወቀው ዘወትር ማክሰኞ፣ ሐሙስ እንዲሁም ደግሞ እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት የሚቀርብ ዝግጅት ነው። በዚህ ዝግጅት ላይ እንግዲህ በአስተማሩ ረገድ በርካታ ዓመታትን ያሳለፉ አንጋፋ መምህራንን ወደዚህ ወደ ዝግጅት ክፍላችን በማምጣት ከተለያዩ የትምህርት ዘርፎች ማለት ነው ትምህርታዊ ጥያቄዎችን በማካተት በቀጥታ ስርጭት እናንተ ተማሪዎችን ባሳተፈ መልኩ የሚቀርብ ዝግጅት መሆኑ የሚታወቅ ነው። በዛሬው ዝግጅታችንም አንድ እንግዳ አሉ። እንግዳችን ለእናንተ የሚሆኑ ለዛሬ የምትወያዩባቸው በቀጥታ የስልክ መስመራችን የደወላችሁ መልሶቻችሁን እንድታጋሩን አምስት የስዕል ጥያቄዎችን አውጥተው ከኛ ጋር ቆይታ ያደርጋሉ። እንግዳዬ እንግዲህ ሰዓሊ ናቸው፣ ቀራጺ ናቸው፣ እንዲሁም ደግሞ የስዕል መምህርም ናቸው። እስከ ዝግጅታችን ፍጻሜ ድረስ አብሮን ቆይታ ያደርጋሉ። እናንተም በየቤታችሁ ሆናችሁ በቀጥታ በቴሌቪዥን መስኮቶቻችሁ ለምትመለከቷቸው አምስት የስዕል ጥያቄዎች በቀጥታ የስልክ መስመራችን 0115505174 ላይ የደወላችሁ መልሶቻችሁ ልታጋሩ እንዲሁም ደግሞ ሀሳብ አስተያየቶቻችሁን አብሮነታችሁንም በዛው ልትገልጹልን ትችላላችሁ። ጸጋ ጋሻው ከመላው የስቱዲዮ ባለሙያዎች ጋር ዝግጅቱን እየመራው አብሬያችሁ ቆይታ የማደርግ ነው የሚሆነው። እናንተም አብሮነታችሁ ከኛ ጋር እንዲሁም በአክብሮት ጋበዝን። እስቲ ለዛሬ የተዘጋጁትን አምስት የስዕል ጥያቄዎች እንመልከታቸውና እኔም እንግዳዬን ይዤ የመመለስ ይሆናል።
የዛሬዎቹን የምንነጋገርባቸውን እናንተም የደወላችሁ መልሶቻችሁን እንድታጋሩን የሚረዱትን አምስት የስዕል ጥያቄዎች ነው ተመልክተን የተመለስነው። አሁንም ከዚህ ሰዓት ጀምሮ በቀጥታ የስልክ መስመራችን 0115505174 ላይ የደወላችሁ መልሶቻችሁን አጋሩን። እኔም ከእንግዳዬ ጋር ቆይታ አድርጋለሁ። በቅድሚያ አንተ ወይስ አንቱ እያልኩ ልቀጥል?
አንተ።
አንተ ልበል። መልካም እሺ፣ ከተፈቀደ ያው መምህር አንቱ ነው የሚባለው ብዬ ነው። እስቲ ለጨዋታ እንዲረዳን ራስህን አስተዋውቅልኝና ሌሎች ነገሮችን ደግሞ እናወራለን።
እሺ፣ ሰዓሊና ቀራጺ እንዲሁም መምህር አርቲስት መካሻ ይቴብ እባላለሁ። በግሌ studio artist ነኝ፣ መምህርም ነኝ። ዳንዲ ቦሩ International School አስተምራለሁ። ይሄው ነው እንግዲህ።
መልካም እሺ፣ እስቲ ወደ ልጅነት ጊዜ መለስ ላርግህና የመጀመሪያና የሁለተኛ ደረጃ ትምህርትን የተከታተልክ በትምህርት ቤት ቆይታህስ ምን አይነት ተማሪ ነበርክ?
እሺ፣ more በደንብ ወደ art ኡ እንድገባ ያደረገኝ ያው እንዳልሽው primary level ላይ ያለው ያስተማረኝ መምህር ነው። ታምራት ወልደ ጊዮርጊስ ይባላል። ህጻናት አምባ ያለው በጣም ብዙ ነገሮችን እንዲሁም ቅርብ ስለነበር ከትምህርት ስርዓቱም ውጪ ጎረቤትም ስለነበር ብዙ ነገሮችን ያሳየኝ ይረዳኝ ነበረ። እሱ ነው more ተጽዕኖ ያሳደረብኝ። ከዛ ባለፈ ከፍ ስንል ያው art ኡን ተዋለን፣ ግን የ calculation ተማሪ ነበርኩ። ግን ቢሆንም art ኡን ሙሉ ለሙሉ አልተውኩትም፣ እሰራ ነበር። እንግዲህ አዲስ ዩኒቨርሲቲ join አድርጌ ተማርኩኝ ማለት ነው።
መልካም። እንደው ህጻናት በተለይ በልጅነት ተሰጥኦ በተፈጥሮ የሚሰጥ ይኖራል እና አንዳንዴ ተሰጥኦን ከልጅነት ጀምሮ እያዳበሩ መምጣት አሁን ላይ ልክ አንተ የደረስክበት ደረጃ ላይ ለመድረስ ይረዳል እና እንደው በልጅነትህ ትምህርቱን ከተሰጥኦ ጋር ያስኬድክበትን መንገድ እስቲ አካፍልልኝ ለታዳጊዎች።
አው፣ አንዳንዴ እንትን ይባላል፣ አንድ ሰው አንድ ነገር ላይ ብቻ ነው ማተኮር የሚቻለው የሚባል ነገር አለ። እኔ እሱን አልቀበልም። ምክንያቱም ብዙ ነገር መስራት ይቻላል። Still now አሁን እንኳን እኔ አንድ ነገር አይደለም የምሰራው፣ ብዙ ነገሮችን እሰራለሁ። በደንብ መጠቀም ከፈለግሽና ፍቅሩ ካለሽ ለዛ ነገር ትምህርትሽን በስርዓት እያስኬድሽ በዚህኛውም ላይ በደንብ ማዘንበል ትችያለሽ። አሁን የማስተምራቸው ጎበዝ ተማሪ የሆኑ ልጆች አሉ፣ outstanding የሆኑ ማለት ነው። እነሱም በዚሁ art ኡም ላይ ደግሞ በጣም ጎበዝ ሆነው ሲማሩም አሁን እንደ ሌላው ትምህርት ቤት art ን ብሎ መሳል አይነት ብቻ አይደለም፣ ፍልስፍናውን፣ ታሪኩን እና ደግሞ እንዴት how to draw ማድረግ እንደሚችሉ ምናምን ይማራሉና ሌላ ከትምህርት ውጭ የሆነ አይነት ነገር ተደርጎ መሆን የለበትም። ያው የዛው የትምህርቱ አካል ሆኖ ትኩረት መስጠት ማለት ነው።
ስለዚህ ታዳጊዎች ሁሉም እንግዲህ ከ art ን ባሻገር የተለያዩ ተሰጥኦች ይኖራሉና ከትምህርት ጎን ለጎን ማስኬድ የተሻለ ነው ነው የምትለኝ?
በደንብ።
መልካም እሺ፣ እስቲ ወደ መምህርነት ሙያ የገባህበትን አጋጣሚ አስታውሰኝ።
ያው እንግዲህ በዚህ በ art ኡ ዙሪያ graduate ካረግሽ በኋላ የግል ልክ እንደ ዩኒቨርሲቲ እንዳለሽ ስቱዲዮዎች፣ material ኦች ምናምኖች አታገኝም እና የግድ በተለይ ደግሞ የአዲስ አበባ ልጅ ካልሆንሽ የግድ support የሚያደርጉሽ ነገሮች ያስፈልጉሻል። ለዛ በሚል join ታደርጊያለሽ school ኦች ላይ። ግን more በቃ ትምህርቱን ብቻም አይደለም፣ art ኡን ደግሞ በግል የምሰራበት ጊዜ አለኝ። So ለማስተማር የሄድኩበት እንትን በጣም ብዙ ነገር አግኝቼበታለሁ። ዩኒቨርሲቲ ገብቼ ከተማርኩባቸው ውጭም ብዙ የትምህርት እንትኖችን የቀሰምኩበት።
መልካም እሺ፣ እስቲ ድሮ እንግዲህ አንተ ተማሪ በነበርክ ሰዓት ከተማሪዎች ጋር ከመምህራኖች ጋር ይቅርታ ያለህ ግንኙነት አለ። አሁን ደግሞ መምህር ሆነህ ያውም ደግሞ የ art መምህር ስትሆን ከተማሪዎች ጋር የጠበቀ ግንኙነት ይኖርሃል። ሙያው ትምህርቱም ያንን ስለሚፈልግና በፊት አንተ ከመምህራኖች ጋር ከነበረ ግንኙነት ጋር አሁን ያለህን አገናኝተህ የመማር ማስተማር ሂደቱን ከማቀላጠፍ አኳያ የትኛው እንደው የተሻለ ነው ብለህ ታስባለህ?
ያው በጣም ቅርርብ ያው gap ኡ እንዳለ ሆኖ፣ ተማሪና አስተማሪ የሚለው gap እንዳለ ሆኖ ቅርርብሽ ጠንከር ቢል አሪፍ ነው። አሁን እንደ ጓደኛ almost እንደ respect ኡ እንዳለ ሆኖ መከባበሩ እንዳለ ሆኖ እንደ ጓደኛ ብታቀርቢያቸው እንትን አይልም፣ አይከብድም። ነገ የምትፈልጊውን ነገር እነሱ ላይ ለማስረጽ አይከብድሽም እና ቀለል ባለ መንገድ አእምሯቸውም ቀሏቸው ወደ አንቺ እንዲመጡ ይሆናሉና ያ ነገር አሪፍ ነው። እንዲህ አጉል የሚፈራ አስተማሪ ምናምን አይነት እነሱ ጥሩ አይመስለኝም።
ልክ ነው። እንግዲህ ያው መምህራን እናትና አባት ማለት ነው፣ የእውቀት እናትና አባት። ስለዚህ ልጆች ወላጆቻቸውን እንደሚያከብሩት መምህራንን ማክበር የተሻለ ነገር ግን መፈራራቱ ደግሞ ጥሩ አይደለም።
አዎ።
መልካም። እንደው ስለዚህ አሁን የኮሮና ቫይረስ ተከስቶ ትምህርት ከተዘጋ በርከት ያሉ ወራቶች ተቆጥረዋልና ወደ ትምህርት ቤት የሚኬድበት አጋጣሚ ጠፍቷል። ስለዚህ ትምህርት ቤት ብለን ስናነሳ ተማሪዎችን አለን፣ መምህራን እንላለን፣ ሌሎችም ደግሞ የትምህርት ቤት ማህበረሰቦችን የትምህርት እንጠራለን እና ምናልባት እንደው በተለያየ ምክንያት ወደ ትምህርት ቤት ጎራ ብለህ ከሆነ በፊት የነበረው ጫጫታ፣ በፊት የነበረው ተማሪዎች የሌሉበት ትምህርት ቤት ስትመለከት እንደው ምን ስሜት ፈጠረብህ?
ያው የለመድሽው ነገር ሲቀር የሆነ ቅር የሚልሽ ነገር አለ። ግን የኛ ትምህርት ቤት በጣም አጥጋቢ በሚባል ሁኔታ በኢንተርኔት ተማሪዎችን ከወላጅ ጋር communicate እያደረገ በደንብ፣ እንደውም አስተማሪዎቹ የሉም እንጂ ብዙ እንትኖችን የትምህርት መርጃ material ኦችን በቪዲዮ ጭምር እየተላከላቸው ሲማሩ ነበር። አሁን ይሄ እኛ የትምህርት ቤቱ የ environment ኡ እንትን mood መጥፋቱ እንጂ ትምህርቱን በአግባቡ አግኝተውታል ልጆቹ።
መልካም። እንደው የኛ ዝግጅት ይህ አሳታፊ ትምህርታዊ ዝግጅት እንግዲህ የተለያዩ የትምህርት ዘርፍ ያሉ መምህራን እየመጡ ጥያቄዎችን እያወጡ በቀጥታ ቴሌቪዥን መስኮት ለተማሪዎች የሚያስረዱበት ነውና በተለይ በአሁኑ ወቅት እንደዚህ አይነት ዝግጅቶች መኖራቸው ምን ፋይዳ አለው ብለህ ታስባለህ? በተለይ ደግሞ ይሄ የኛ ዝግጅት።
በጣም ጥቅም አለው። ማለትም ተማሪዎች እንግዲህ ከቤት መውጣት አይቻልም፣ ያሉበት ሁኔታ ሁሉ በጥንቃቄ ምናምን አይነት ነውና ነገሮች boring አሰልቺ እንዳይሆንባቸው እንደዚህ አይነት ትምህርታዊ ሆኖ ይሄ edutainment የሚባለው እየተዝናኑ የሚማሩበት አይነት የትምህርት system በየእንትኑ ቢኖር ጥሩ ነው። ማለት መሰልቸት በጣም ከባድ ነገር ነው ከለመዱት ነገር አንጻር። ያው በእኛ የትምህርት system ደግሞ ብዙ ነገሮችን create የሚያደርጉበትን መንገድ አይማሩም። ዝም ብሎ almost theory ባይ የሚማሩት እና በእንደነዚህ አይነት የትምህርት እንትኖች ራሳቸውን እያወቁ እያዝናኑ ይቆያሉ ማለት ነው።
መልካም። እሺ፣ እንደው ለመግቢያ ያክል ይህን ያክል ካወራን አንድ ጥያቄ ላንሳና ወደ ጥያቄዎቹን ወደ መመለሱ እናልፋለን። አሁንም የኮሮና ቫይረስ ጋር ትኩረቴን አደርጋለሁ። ያው አሁን ላይ ስጋትነቱ ከጊዜ ወደ ጊዜ እየጨመረ የሄደበት ወቅት ስለሆነ በሀገራችንም እንግዲህ በርከት ያሉ ቁጥሮች በየዕለቱ እየተመዘገቡ ይገኛሉና እንደው መጀመሪያ ላይ በራስህ ላይ የምትወስደው ጥንቃቄ ምን ይመስላል? እንዲሁም ደግሞ በዙሪያ ህጻናትና ታዳጊዎች ይኖራሉ ብዬ አስባለሁ እና ማህበራዊ ኃላፊነትን ከመወጣት አኳያ፣ እነሱን ከማስተማር ከማስረዳት አኳያ ምን አይነት ነገሮችን እያደረግክ ትገኛለህ?
ያው እኔ naturally ይሄ በሽታ ባይከሰትም እንትን ጥንቃቄ፣ ጽዳት ምናምን እወዳለሁ እና ጓደኞቼ እንደውም ብዙዎቹ ይገረሙብኛል። ከዛ አልፎ ብዙ ነገሮችን እከታተላለሁ ኢንተርኔት ላይ ምናምን እና ማያቸው የተለያዩ experiment ኦች አሉ። አንዴ እንዲህ እንዲህ ነው፣ በዚህኛ ሀገር እንኳን የተሰጡ እንትኖች አሉ፣ መግለጫዎች። ለምሳሌ ማስክ አያስፈልግም ለበሽተኛ ብቻ ካልሆነ የሚል ነበር በፊት። ያኔ እጥረት የተከሰተ አይነት ነበር ይሄ መግለጫ ሲሰጥ የነበረው። ግን ኢንተርኔት ላይ ስናይ በቀላል መንገድ ማብቃቃት ይቻላል፣ ራስሽ ቤትሽ ውስጥ እየሰራሽ ምናምን ማድረግ እንደሚቻል አየው እና የግድ እንደሚያስፈልግ እንዲህ ሰፈር ውስጥ ላሉ ልጆች፣ ጓደኞች ምናምን ያሉትን ማያቸውን አዳዲስ ነገሮች በደንብ ነግራቸዋለሁ፣ እንወያያለን። በዛ መንገድ ያው እነሱም እኛ እስካሁን እንግዲህ ሰላም ነው፣ እየተጠነቀቅን ነው።
መልካም። እንግዲህ ያው ጥረት ራስን ከበሽታው መጠበቅ ሲቀጥል ደግሞ ይበልጥ ሀገራችን ትጠበቃለች። ምክንያቱም ስርጭቱ ከአንዱ ወደ አንዱ ስለሆነ አንተ ስትጠብቅ፣ እኔ ራሴን ስጠብቅ ሌሎችም ይጠበቃሉ ማለት ነው። መልካም። እንግዲህ ለመግቢያ ያክል ይሄን ያክል ከተጨዋወትን ወደ ጥያቄዎቹ መመለስ እናልፋለን። እንግዲህ ተመልካቾቻችን ትምህርታዊ ዝግጅታችን ዛሬ ስዕል ትምህርት ላይ ነው ትኩረቱን የሚያደርገው። አሁንም በቀጣይ ስልክ መስመራችን 0115505174 ላይ እየደወላችሁ አሁንም መልሶቻችሁን አጋሩን፣ አብሮነታችሁንም ግለጹልን። እንግዳዬ ሰዓሊ ናቸው፣ ቀራጺ ናቸው፣ እንዲሁም ደግሞ የስዕል መምህርም ናቸው። ከኛ ጋር እስከ 4 ሰዓት አብረውን ቆይታ ያደርጋሉ። እስቲ ለዛሬ የተዘጋጀውን አምስት የስዕል ጥያቄዎች መካከል የመጀመሪያውን እንመልከተውና ተመልሰን እንገናኛለን።
የመጀመሪያውን ጥያቄ ተመልክተን ተመልሰናል። መምህር መልስ መስጠት እንጀምር።
እሺ፣ የመጀመሪያው ጥያቄ ያው art ምንድን ነው ትርጉሙ ነው የሚለው፣ ወይም ደግሞ ካሉት አማራጮች ውስጥ የትኛው የ art ን ትርጉም express ሊያደርግ ሊገልጽ ይችላል ነው የሚለው። እና አንደኛው art is emotion ይላል፣ ስሜታችንን እንትን describe የምናደርግበት ነው የሚለው። ሁለተኛው language ነው፣ መግባቢያችን ቋንቋ ነው። ሶስተኛው C ደግሞ game ነው፣ ጨዋታ ነው ይላል። D there is no universal accepted definition ነው የሚለው፣ ዓለም አቀፍ የሆነ common ዓለምን የሚያግባባ definition የለውም ነው የሚለው። እንግዲህ art በየአርቲስቶቹም ሌሎችም intellectual ምሁራን የሚባሉት እንዲሁ layman ኑም ምንም ስለ art know-how የሌለው ሰው የሚገልጽበት የራሱ እንትኖች አሉት፣ ትርጉሞች አሉት። ግን ዓለም ላይ art ማለት ይሄ ነው። ለምሳሌ የሆነ ባዮሎጂ፣ ፊዚክስ፣ branch of science እንዲህ ምናምን ብለሽ እንደምታስረጂው common የሆነ definition የለውም art። እና there is no universal definition, there is no universally accepted definition፣ ዓለም አቀፍ የሆነ ማን ነው እውቅና ወይም ተቀባይነት ያለው definition የለውም። Commonly ግን ሁሉም የሚጠቀሟቸው ነገሮች አሉ። እነዚህ እና aesthetics beauty ማድረግ የምትጠቀሚያቸው ነገሮች አሉ እንጂ በ definition ደረጃ art ን common አድርገን መግለጽ የምንችልበት definition የለም። እያንዳንዱ አርቲስትም ምሁርም layman ኑም ሰው የሚገልጽበት የራሱ የሆነ definition አለ።
ስለዚህ የመጀመሪያው ምላሽ D ላይ የተቀመጠው ነው ማለት ነው።
D ነው።
ስለዚህ art ን ሰው እንደተረዳው እንዳኗኗሩ እንደራሱ ለኔ art ይሄ ነው ብሎ ሊገልጸው ይችላል ማለት ነው።
ሊገልጸው ይችላል ማለት ነው።
መልካም። እንደው አንድ ጥያቄ መጣልኝና የስዕል ትምህርት ስንል ምን ምን ነገሮችን ነው የሚይዘው? አንድ ሰው ለምሳሌ በተሰጥኦ ስዕል መሳል ችሎታ አለኝ ቢል ስዕል ትምህርት ቤት ሲገባ ምን ምን ነገሮችን ነው ደግሞ የሚማረው? ምን ምን ነገሮችን ያዳብራል እስቲ የሚለውን ትንሽ አካፍለን።
አይ፣ አሪፍ ጥያቄ ነው። እኛ ሀገር ላይ ብዙውን ጊዜ ስዕል ወይም art ሲባል የሆነን ሰው ማስመሰል ወይ ምናምን አድርጎ ነው የሚታሰበው። ያንን እንደውም አንድ ረዳት ፕሮፌሰር በቀለ መኮንን አስተማሪ አለ፣ ደመኛ ብሎ ይገልጻቸዋል። የመቆፈር ብቻ አይነት የሚችል ሰው ማለት ነው። እንደዛ አይደለም art። Art ብዙ ነገሮች ለምሳሌ ፍልስፍና አለው፣ ታሪክ አለው እና ደግሞ የራሱ የሆኑ theoretical የሆኑ ነገሮች አሉት። በራስሽ መንገድ ከማህበረሰቡ ጋር እያገናኘሽ ራስሽ ወደ ፍልስፍናሽ የምትከችባቸው መንገዶች አሉ። እነዚህ ism ኦች ምናምኖች ማለት ነው። ግን ማስመሰል ብቻ አይደለም art። ፍልስፍናው ራሱ ብዙ ማውራት የምትችይባቸው ብዙ ማስተማር የምትችይባቸው ነገሮች አሉት ማለት ነው።
መልካም። ስለዚህ አንድ ስዕል ትምህርት ቤት ሲገባ ስለ ስዕል አጠቃላይ ነገር ስዕል ማለት ማለት ነው። ብዙ አይነት የአሳሳል ዘዴዎችም አሉ አይደለ?
አሉ። Ism ኦች ያልኩሽ እነሱ ነው።
መልካም። ስለዚህ እነሱንም ነገሮች ይማራል ማለት ነው።
ይማራል።
መልካም። እንግዲህ የመጀመሪያው ጥያቄ D ላይ የተቀመጠው ነው ማለት ነው። እስቲ ሁለተኛውን ጥያቄ እንመልከተውና ደግሞ እንዲሁ መምህራችን ማብራሪያውን የሚሰጥበት ይሆናል። ሁለተኛውን ጥያቄ ተመልክተን ተመልሰናል። መምህር ተማሪ በቀጥታ ስልክ መስመራችን ስላለ እንቀበል። Hello፣ ጤና ይስጥልን።
Hello፣ አብሮ
ማን እንበል? ከየት ነው የደወልክልን?
ለይኩን ታከለ ከወላይታ።
መልካም፣ እንዴት ነህ? ጥያቄዎቹ እንዴት አገኘሃቸው?
በጣም ጥሩ ነው።
መልካም። እንግዲህ ከተሰጡት አምስት የስዕል ጥያቄዎች ምናልባት ማብራራት የምትፈልገው ጥያቄ ይኖራል?
አዎ።
መልካም። እስቲ የስንተኛው መቀጠል ትችላለህ?
ሶስተኛው።
ሶስተኛውን ጥያቄ በ screen ላይ እስከሚታይልህ ድረስ ጊዜህን እንዴት ነው እያሳለፍክ የምትገኘው?
ያው ቤት ውስጥ አልወጣም። እጆቼን በውሃ እታጠብ እንደዚህ አያሉ።
መልካም። ሶስተኛው ጥያቄ በ screen ላይ እየታየ ስለሆነ ማብራሪያ መቀጠል ትችላለህ።
እሺ፣ ሶስተኛው which one of the following is not the basic thing in creation work of art ይላል። A element of art፣ B principle of art፣ C material of art። እነዚህ ሶስቱም የ art basic thing ናቸው። ስለዚህ መልሱ D none of the above።
እሺ፣ ምናልባት አሁን የኮሮና ቫይረስ ተከስቶ ቤት የምትገኙበት ወቅት ስለሆነ ይህንን ጊዜህን እንዴት ነው እያሳለፍክ የምትገኘው?
ከቤት ውስጥ ግድ ካልሆነ አልወጣም። እጆቼን በአግባቡ በሳሙናና በውሃ እታጠባለሁ። እንደዚያ የጤና ሚኒስቴር የሚሰጡትን ምክር ተቀበልኩ፣ በአግባቡ እየተገበርኩ ነው።
መልካም፣ እንግዲህ እኛም ስለተሳተፍክና ስለደወልክ እናመሰግናል። ምናልባት ወላጅ ይኖራል?
ወላጅ የለም፣ ብቻዬን ነኝ።
መልካም፣ እሺ፣ ስለደወልክ ስለተሳተፍክ እናመሰግናለን። ተሳትፎ ይቀጥል። እሺ፣ እንግዲህ ጥያቄውን ሞክሮታል። ሁለተኛው ጥያቄ በ screen ላይ የታየ ነበረ። እስቲ ሁለተኛውን ጥያቄ ደግሞ ምላሽ ስጥበት።
እሺ፣ ሁለተኛው ጥያቄ which one of the following is the main branch of art ነው የሚለው። Art ሲባል ራሱን የቻሉ ጎራዎች አሉት እና main የሚባሉት የራሱ ጎራዎች አሉ። ሁለት ናቸው። እዚህ ላይ ገልጾታል። A fine art and dance ይላል። B visual art and performing art ይላል። C film and theater፣ D ደግሞ A እና B ነው የሚለው። መልሱ B ነው። Visual and performing art ይባላሉ። ከነዛ ውስጥ እኛ የስነ ጥበብ ዲሲፕሊን ተማሪዎች በ visual art ውስጥ ነው የምንካተተው። Performing art የሚባሉት እነዚህ እነ ቲያትር፣ ዳንስ፣ music የመሳሰሉት perform የሚደረጉ stage ላይ perform የሚደረጉ የ art አይነቶች ናቸው። Visual art ግን የእይታ ጥበብ የሚባለው እነዚህ እነ ፊልም፣ ስዕል የመሳሰሉት የስነ ጥበብ ውጤቶች visual art ናቸው እና መልሱ B visual and performing art ነው።
ስለዚህ በ art ላይ ያሉ የተለያዩ ጎራዎችን visual and performing art ያጠቃልለዋል ማለት ነው። መልካም፣ እንግዲህ ቀደም ብዬም ሰዓሊና ቀራጺ ብዬ የተናገርኩ ነበርና የራሱ የሆኑ የተለያዩ የስዕል ስራዎች አሉ። ቀራጺም እንዲሁ የቀረጽካቸው ቅርሶች፣ ሐውልቶች አሉና እስቲ ስለነሱ የሆነ ነገር በለኝ።
እሺ፣ ያው ብዙ ናቸው። እኔ ጥሎብኝ አገሬን ወዳታለሁ እና አገሬ ላይ ያሉ concept ኦችን በማንሳት ነው ስራዎችን express ማድረግ የምፈልገው፣ ወደ ማህበረሰቡ እንዲደርሱ ማድረግ እና የምሰራቸው ስራዎች በሙሉ ከሀገራችን አስተሳሰቦች ጋር፣ ለምሳሌ ፊደሎች ላይ ነው የምሰራው። ፊደል ማለት ኢትዮጵያ ከአፍሪካ ብቸኛ ፊደል ያላት ሀገር ነች። ከአንድም ሁለት ሳቢያን ግሎና የግዕዝ የሚባለው ማለት ነው። እነሱ ላይ የራሳቸውን እንትን የጥምረት እየፈጠርኩ composition ኣቸውን ምናቸውን አስተሳሰብ እየፈጠርኩላቸው በእነሱ እጠቀማለሁ። ሌላው ሐውልቶች ያው ግቢ እያለን የሰሯቸው የመመረቂያ ሐውልት ለምሳሌ ትናንቱን የቡሄን የሚያመላክት የሰራሁት የጅራፍ የሚያጮህ ሰው ነበርና የማንቂያ ደውል አይነት ነው እና ከታሪኩ ጋር ስንሄድ ነጎድጓዱና light ኡ አለ አይደል? የማንቂያ ደውል አይነት ነው። እንደውም በአሁን ሰዓት ለሀገራችን የሚጠቅም ሀሳብ ይመስለኛል። ሀገራችን ካለችበት crisis ውስጥ የቡሄን ጅራፍ እንደ መደንገጫ ሳይሆን እንደ መንቂያ አድርገን ሁላችንም ሀገራችን የምንጠብቅበት አይነት ሁኔታ ውስጥ ብንገባ ጥሩ ነው እና እንደዛ አይነት ስራዎችን ነው የምሰራው።
መልካም። ምን አይነት የአሳሳል ዘዴ ትከተላለህ ማለት እንችላለን?
በእኔ level ism አልፈጠርኩም። Ism ማለት የራስሽ የሆኑ touch ኦች ism አሉ። ለምሳሌ cubism ምናምን በነዛ ደረጃ ሳይሆን የራስሽን ism የራስሽን ያሳሳል አይነቶች ለምሳሌ cubism ን ብትወስጂው ፒካሶ ነው የተጠቀመበት የታወቀበት። ያው መነሻው ሌላ ሰው ቢሆንም እሱ ነው በደንብ ለዓለም ያሳወቀበት። እንደዛ አይነት icon ኦችን በእኔ level አልፈጠርኩም፣ ምክንያቱም ገና ነው። ግን ከዓለም ላይ ካሉት ከምወዳቸው ቴክኒኮች ውስጥ ስትሮክ ይመቸኛል። በሐውልትም ላይ በስዕልም ላይ ስጠቀም stroke technique ጥሩም ነው እላለሁ።
ምናልባት ወደ በኋላ ላይ ጊዜ ካለን ይሄ ቴክኒክ ምን አይነት እንደሆነ ባጭሩ የምታስረዳን ይሆናል። ስልክ ስላለ ግን ስልክ እንቀበል። Hello ጤና ይስጥልን። Hello ጤና ይስጥልን። ማን እንበል? ከየት ነው የደወልሽልን?
ማህሌት ወርቅነህ እባላለሁ።
እሺ ማህሌት እንዴት ነሽ? ጥያቄዎቹ እንዴት አገኘሻቸው?
ጥያቄዎቹ በጣም አሪፍ ናቸው።
መልካም። ከቀረቡ ጥያቄዎች ማብራራት የምትፈልጊ ይኖርሻል?
አዎ፣ አራተኛውን ጥያቄ።
በቃ አራተኛውን ጥያቄ በ screen ላይ እስከሚታይ ድረስ ይህንን ጊዜሽ እንዴት እያሳለፍሽ ነው የምትገኘው?
ያው ጊዜን እያሳለፍኩ ያለሁት በጥናት ትምህርቱን እያጠናሁኝ ነው እያሳለፍኩ ያለሁት።
መልካም። አሁን ጥያቄው በ screen ላይ እየታየ ስለሆነ ማብራራት መጀመር ትችያለሽ።
እሺ፣ ጥያቄው among the following which one is not an element of art ነው የሚለው። A line ይላል፣ B color ይላል፣ C proportion፣ D ደግሞ texture። ስለዚህ መልሱ line ም በ art ውስጥ የሚያስፈልግ ሲሆን color ም እንደዚያው በጣም አስፈላጊ ነው። Texture ም በ art ውስጥ የሚያስፈልግ ስለሆነ የማይሆነው is not የሚለው proportion ነው ማለት ነው።
በትክክል መልሰሽዋል። እንዴት ነው ስዕል art ትሞክሪያለሽ?
Art ላይ ብዙም አይደለሁም፣ ግን ያው አሪፍ ነው።
ጥሩ። የኮሮና ቫይረስ ተከስቶ ቤት ነው የምትገኙትና ራስሽን ከዚህ ቫይረስ ከመጠበቅ አኳያ ምን አይነት ነገሮችን እያደረግሽ ትገኛለሽ?
ያው ከቤት አልወጣም። ያው ከወጣሁም face mask አርጌ ነው የምወጣው እና ጊዜን በአግባቡና በአሪፍ ጊዜ ነው የምጠቀመው በጥናት ላይ ማለት ነው።
መልካም። ለእድሜ ኩዮችሽ ማለት የምትፈልጊው ነገር ይኖርሻል?
ለእነሱ ማለት የምፈልገው በተለይ ለተማሪዎች ይሄ ጊዜ አስከፊ ቢሆንም ነገር ግን ለጥናት በጣም አሪፍ ስለሆነ ቢያጠኑ እመክራለሁ ማለት ነው።
መልካም ማህሌት፣ ወላጅ ይኖራል?
ወላጅ አሁን ስራ ሄደዋል፣ ማንም የለም።
መልካም። እሺ፣ ስለደወልሽ ስለተሳተፍሽ እናመሰግናለን። ተሳትፎሽ ደግሞ በዚሁ ይቀጥል።
እሺ፣ አመሰግናለሁ።
መልካም ማህሌት በትክክል መልሰዋለች። ወደ በኋላ ላይ ደግሞ ስንደርስ የቀረ ነገር ካለ የምትጨምርበት ነው የሚሆነው። እስቲ ሶስተኛውን ጥያቄ እንመልከተውና ደግሞ እንዲሁም መምህራችን ማብራሪያ የሚሰጡበት ይሆናል። ሶስተኛውን ጥያቄ ተመልክተን ተመልሰናል። ስልክ አለን። Hello ጤና ይስጥልን።
Hello ሰላም።
እንዴት ነህ? ማን እንበል? ከየት ነው የደወልክልን?
መኳንንት ገረሙ ከደብረ ብርሃን።
መልካም። ጥያቄዎቹ እንዴት አገኘሃቸው?
አሪፎች ጥሩ ነው።
መልካም። ይህንን የእረፍት ጊዜህን እንዴት ነው እያሳለፍክ የምትገኘው?
ያው ጊዜ ከሆነ እና በሰብን ከቤት
ራስህንስ ከኮሮና ቫይረስ ከመጠበቅ አኳያ ምን ምን ነገሮችን እያደረግክ ትገኛለህ?
ያው ከቤት አልወጣም፣ ነገር ግን ብወጣም ማስክ እንደዚሁም ሳኒታይዘሮችን እጠቀማለሁ። ድንገት ብወጣ ከማህበረሰቡ ጋር ያለኝ አካላዊ ርቀት ጠብቄ ነው።
መልካም። ለእድሜ ኩዮች ማለት ማስተላለፍ የምትፈልገው መልእክት ይኖራል?
ማስተላለፍ ፈልገው ያው ራሳችን ከኮሮና ቫይረስ ጠብቁ። ጊዜው ለማንበብ አመቺ ስለሆነ ማንበብ ትምህርታችን መዘናጋት እንደሌለብን ማስተላለፍ እፈልጋለሁ።
መልካም። ዛሬ የስዕል ትምህርት ላይ ነው ትኩረት ያደረግነው። እዚህ ደግሞ መምህራችን እንግዳችን ሰዓሊ ናቸው፣ ቀራጺ ናቸውና እስቲ ስዕል art ላንተ ምንድን ነው? እስቲ እሱን ግለጽልኝ።
እስቲ art ን እንግዲህ ያው ለመግለጽ የማህበረሰቡን ህልውና በሚያዝናና መልኩ ሊሆን ይችላል፣ በስዕላዊ፣ በጥበብ በመሳሰሉት ነገር ለህብረተሰቡ በተዘዋዋሪ የሚያቀርብ ነገር ስለሆነ በጣም የሚከበር ስራ ነው። እነዚህ ፊደላቶችን እነ ላሊበላ በስዕል መልክ ደግሞ ወደ ማህበረሰቡ ለባህሉ ምን አይነት ህልውና እንደሚኖረው ለማሳየት በጣም ቅርብ ለህብረተሰቡ ቅርብ የሆነ አንዱ art ስለሆነ በጣም ነው የማከብረው የማደንቀው። እንደዚህ መምህራኖችን ማመስገን እፈልጋለሁ።
መልካም መኳንንት፣ ስለደወልክና ስለተሳተፍክ እናመሰግናለን። ተሳትፎ ይቀጥል።
እሺ።
እንግዲህ የመጀመሪያው ጥያቄ ላይ art የራሱ የሆነ አንድ ትርጉም የለውም፣ ግን ሁሉም ይገልጸዋል እያልን ነበረ። አሁን ደግሞ ደዋያችንም art ን በራሱ መንገድ ገልጾታል። እንግዲህ art ስንል ትውልድን ከትውልድ የሚያገናኝ ድልድይ ነው አይደለም? በስዕል የተለያዩ ነገሮችን መግለጽ እንችላለን። ያለፈውን ጊዜ ማሳወቅ እንችላለን። ወደፊትም ደግሞ ሂደን በፊልሞችም በዘፈኖችም መግለጽ እንችላለን እና ሶስተኛውን ጥያቄ በ screen ላይ ስለተመለከትነው እስቲ እሱ ላይ ደግሞ ማብራሪያ ስጥበት።
እሺ፣ ከዛ በፊት ስለ እሱ ስላወራው ትንሽ ማለት ፈልጋለሁ።
እሺ።
Art አሁን እኛ እንዲህ ከትርጉም ከምናምን ባለፈ ትልቁ ስራው የአንድ ማህበረሰብ intellectual thinking እንዲኖረው፣ ነገሮችን በጥበብ መፍታት እንዲችል፣ ከጠብ ይልቅ ጥበብ ተጠቅሞ መፍታት እንዲቻል የሚያደርግ የዲሲፕሊን አይነት ነው እና እዚህ ላይ ትኩረት ቢያደርጉበት አሪፍ ነው። ሶስተኛውን ጥያቄ ነው አይደል? Which one of the following is not basic things in creation work of art ይላል። አንድን የ art work create ለማድረግ ለመስራት ምን ምን ያስፈልገናል ማለት ነው። ከነዛ ውስጥ ጥያቄ የሚለው የማያስፈልገው የቱ ነው ነው የሚለው፣ not ነው የሚለው፣ ግን የሚያስፈልጉን ምን ምንድን ናቸው? መጀመሪያ አንድን art work ለመስራት መጀመሪያ material ያስፈልጋል። Principle ማለት ቆይ ሌላ መልስ ሊሆን ይችላል። Principle ያስፈልጋል፣ element ኦቹም ያስፈልጋሉ እና ጥያቄው ላይ not ስለሚል D ን none of the above ነው የሚሆነው መልሱ። ሶስቱም ያስፈልጉናል። የምንመራበት፣ የምንጠቀማቸው icon ኦች፣ material፣ ሶስቱን ተጠቅመን ነው አንድን artwork create ልናደርግ የምንችለው ማለት ነው። ሌላውን detail ከአራትና አምስት ጥያቄ ጋር አንድ ላይ አብራራዋለሁ።
ስለዚህ የሶስተኛው ምላሽ ምንድን ነው ማለት ነው?
D ነው መልሱ።
D ላይ የተቀመጠው። መልካም፣ ስልክ እንዳለ እየተነገረ ነው። ስንቀበልና ጨዋታችንን እንቀጥላለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው የደወልሽልን?
መቅደስ አዱኛ እባላለሁ ከፍኖተ ሰላም።
መቅደስ እንዴት ነሽ? የዘውትር ተሳታፊያችን ነሽ።
እግዚአብሔር አዎ።
መልካም፣ ጥያቄዎቹ እንዴት አገኘሻቸው?
ጥያቄዎቿ አሪፍ ናቸው፣ መካከለኛም ናቸው።
መልካም፣ ምናልባት ማብራራት የምትፈልጊው ጥያቄ ይኖራል?
አዎ፣ አራተኛን ማብራራት እፈልጋለሁ።
እሺ፣ አራተኛው ጥያቄ በ screen ላይ እስከሚታይ ድረስ ይህንን የእረፍት ጊዜሽ እንዴት ነው እያሳለፍሽ የምትገኘው?
ጊዜን እያሳለፍኩት የሚገኘው በፕሮግራም በመከፋፈል ነው። ይህም ማለት ለጥናት የሚሆነኝን ጊዜ ቤተሰብ ለማገዝ እንዲሁም ደግሞ ለተለያዩ ተግባራትን ለማከናወን ብዬ በጊዜ ከፋፍዬ ነው የምጠቀመው።
መልካም፣ አሁን ማብራራት መጀመር ትችያለሽ።
እሺ፣ አራተኛው የሚለው "Among the following, which one is not an element of art" ነው የሚለው። A line፣ B color፣ C proportion፣ D texture ነው የሚለው። ጥያቄው ምንድን ነው የሚለው? በ art ውስጥ የማንጠቀምበት ነገር የትኛው ነው ነው የሚለው። ስለዚህ A ን ስናይ line ለ art አንዱ አስፈላጊ ከሆኑ ነገሮች አንዱም ነው። Color ም እንደዛው ማለት ነው። Texture ም እንደዚሁ ለ art አስፈላጊ ከሆኑ ነገሮች መካከል አንዱ ነው። መልሱ የሚሆነው C proportion ነው ማለት ነው።
መቅደስ በትክክል መልሰሽዋል። ጥሩ ማብራሪያ ነው የሰጠሽ፣ እናመሰግናለን። አሁን የኮሮና ቫይረስ ተከስቶ ብዙ ወራቶች ተቆጥረዋል አይደለ? ቤት ከተቀመጣችሁ ራስሽን ከዚህ ቫይረስ ከመከላከል አኳያ ምን አይነት ነገሮችን እያደረግሽ ትገኛለሽ?
አዎ። ከዚህ ቫይረስ ራሴን ለመከላከል እንግዲህ በጤና ባለሙያዎች የሚመከሩ መከላከያ ዘዴዎች አሉ። እነዛን በመተግበር ነው ራሴን ለመከላከል የምሞክረው።
መልካም። እንዴት ነው art ትሞክሪያለሽ?
አይ ብዙም አይደለም።
እስቲ art ን ግለጪልን። በአንቺ አንደበት art ምንድን ነው ላንቺ?
አዎ፣ ለእኔ art እንግዲህ ማህበረሰቡ ስሜቱን ወይም አስተሳሰቡን ከሚገልጽባቸው ነገሮች መካከል አንዱ ነው ብዬ እገልጸዋለሁ። ይሄ ማለት art አንዱ የሰው ልጅ ሀሳቡን ከሚገልጽባቸው መንገዶች መካከል አንዱ ነው ማለት ነው።
መልካም፣ ደስ ይላል አገላለጽሽ። ለእድሜ ኩዮችሽ ማስተላለፍ የምትፈልጊው መልእክት አለ?
አዎ፣ ለተማሪዎች ማስተላለፍ የምፈልገው መልእክት ምንድነው? ከትምህርታቸው እንዳይርቁ፣ በተጨማሪም ትምህርት የተዘጋው ከበሽታው ራሳችንን ለመከላከል እንደመሆኑ መጠን ራሳቸውን እየጠበቁ ትምህርታቸውን እንዲያነቡ ማስተላለፍ እፈልጋለሁ።
መልካም። ወላጅ ይኖራል?
አይ ወላጅ የለም።
እሺ፣ ስለደወልሽ ስለተሳተፍሽ እናመሰግናለን። ተሳትፎሽ ይቀጥል መቅደስ።
እሺ፣ እኔም አመሰግናለሁ።
እሺ፣ እንግዲህ art ን ተማሪዎቻችን እንዴት ይገልጹታል የሚለውን እየሰማን ነው። ደስ ደስ የሚሉ ማብራሪያዎችን እየሰጡ ነው የሚገኙት። ቅድም ላይ የራሴን ቴክኒክ እጠቀማለሁ አሳሳል ላይ ብለህ ነበርና እስቲ አጠር አድርገህ ምን ማለት ነው ያልከኝ ቴክኒክ የሚለውን እንስማ።
እንትን ናቸው፣ ብዙ አይነት ቴክኒኮች አሉ ስትሰሪ፣ በተለይ ቅርጽ ላይ form ኦችን አሁን ወደ ስዕሉ ስትመጪ እንደ ስትሮክ አይነት ይሆናሉ። ረጃጅም የቀለም ብሩሾችን እያስቀመጥሽ የምትሰሪባቸው ቴክኒክ እሱ እንደ ስትሮክ ተብሎ ነው የሚወሰደው። ብዙ አርቲስቶችም ይጠቀሙታል። ያው ይሄ more ወደ impressionism አይነት ቴክኒክ ስለሆነ ስሜትሽን በደንብ እንትን express ያደርግልሻል። ቅርጽ ላይ ደግሞ form ኦችን ነው፣ የ abstract form ኦች አሉ። ለምሳሌ የሰው የአፍንጫን እንዲህ እንዲህ detail part ኡን ተለቅሞ ቅርጿን ምናምን ማስቀመጥ ሳይሆን know-how ይሄ ነገር እንደዚህ የተወሰነች image ኧን ውስጣችን ከስቷል ወይ የምትለዋ ነገር እስክትደርስ ድረስ ማለት ነው። More detail መስራት ይቻላል፣ ግን ያ ነገር ከሀሳብ ላይ ትኩረት እንድታደርግ ያደርግሻል። Form ኦችን እያሻሽ ወደ ሌላው ነገር ስትሄጂ ሀሳቡ ላይ more ትኩረት እንድታደርግ ያደርግሻል። አለበዛ እዚህ ጋር አፍንጫው እንትኗ ቅርጿ አልመጣችም አይነት ምና አይኑ እንደዚህ የምትይ ከሆነ ሀሳቡ ላይ ሳይሆን ቴክኒኩ ላይ ነው ያለው አንቺ እንትንሽ ማለት ነው intention ሽ። ስለዚህ ያ ነገር ለኔም ብዙ አስተዋጽኦ አድርጎልኛል እና more conceptual የሆኑ ነገሮችን እንድሰራ ጠቅሞኛል።
ስለዚህ አንተ ሀሳብ ላይ ትኩረት አድርገህ ነው ስራ የምትሰራው።
አዎ።
መልካም። እሺ፣ ሶስተኛው ጥያቄ ምላሽ ሰጥተናል። እስቲ አራተኛውን ጥያቄ በ screen ላይ እንመልከተውና ደግሞ እንዲሁ መምህራችን ማብራሪያ የሚሰጡበት ይሆናል። እሺ፣ ስልክ እንዳለ እየተነገረኝ ነው። ስልክ እንቀበል።
እሺ።
Hello፣ ጤና ይስጥልን።
Hello.
ማን እንበል? ከየት ነው የደወልሽልን?
ሀምዲያ
እሺ፣ ጥያቄዎቹ እንዴት አገኘሻቸው?
ምንም አይነት።
ጥሩ ናቸው አይደለ?
አዎ፣ ግን መመለስ አልችልም።
እሺ፣ የእረፍት ጊዜሽ እንዴት ነው እያሳለፍሽ የምትገኘው?
የእረፍት ጊዜ ከፋፈል ትምህርት ጊዜ ለጻፈ ጊዜ እንደዛ ነው። አጠና ልጆች እንዲያጠኑ አቸዋለሁ።
እሺ፣ ራስሽንም ከኮሮና ቫይረስ ከመከላከል አኳያስ ምን አይነት ነገሮችን እያደረግሽ ትገኛለሽ?
አዎ፣ ጊዜ የምከፋፈል ሳሙና በመስጠት ወደ ግድ ከቤት ለማሳለፍና ሳኒታይዘር።
መልካም። ትንሽ ስልክሽ ይቆራረጣልና እየተንቀሳቀስሽ ታዋሪኝ ትችያለሽ? መልካም። እስቲ art ላንቺ ምንድን ነው? አጠር አድርገሽ ግለጭልኝ። Art ጥበብ ላንቺ ምንድን ነው?
እኔ ሁሉም ነገር በጣም ነው የምወደው። በጣም ስስል ስዕል ስስል
ስልክህ እየተቆራረጠ ነው፣ መደማመጥ አልቻልንም። ምናልባት ቴሌቪዥን ካለ እሱ ሊዘጋ ይችላል።
አጥቻለሁ።
መልካም። እሺ፣ ሀሳብሽን ጨርሰሻል?
አዎ።
መልካም። ስለደወልሽና ስለተሳተፍሽ እናመሰግናለን።
አመሰግናለሁ።
እሺ፣ እንግዲህ የስልክ ችግር ነው። ለማንኛውም የተወሰነውን ሰምተናል። ሶስተኛውን ጥያቄ ምላሽ ሰጥተናል። ቀደም ብዬ እንዳልኩት አራተኛውን ጥያቄ እንመልከትና ደግሞ እንመለሳለን። አሁንም በቀጥታ የስልክ መስመራችን 011551 0115505174 ላይ ደውሉ፣ ሀሳብ አስተያየቶቻችሁን አጋሩን። ዛሬ የስዕል ጥያቄዎች ላይ ትኩረታችንን አድርገን ቆይታ የምናደርገው እዚሁ መምህራችን ሰዓሊና ቀራጺ አብረውን አሉ። ደውሉ፣ ተሳተፉ። አራተኛውን ጥያቄ እንመልከትና እንመለሳለን። አራተኛውን ጥያቄ ተመልክተን ተመልሰናል። አራተኛው ጥያቄ ቀደም ሲል ተማሪዎቻችን መልሰውታል። እስቲ መምህር የቀረ ነገር ካለ ደግሞ ይበልጡን ማብራሪያ ስጥበት።
እሺ፣ አራተኛው ጥያቄ among the following which one is not an element of art ይላል። Element of art ከሆኑት ውስጥ ያልሆነው የቱ ነው ነው የሚለው። ቅድም እንዳልነው አንድን የ art work ለመስራት ምን ያስፈልገናል ብለናል? Elements of art፣ principle of art፣ material of art ያስፈልጉ እነዚህ የ art ግብአቶች ያስፈልጉናል ብለናል። ከነዛ ውስጥ elements of art የሚባሉት ሰባት ናቸው። Space፣ line፣ form፣ shape፣ texture፣ value እና color ናቸው። ከነዚህ ውስጥ ሶስቱ ተጠቅሰዋል። ያልሆነው የቱ ነው ነው የሚለው። A line ይላል፣ B color ነው የሚለው፣ C proportion፣ D ደግሞ texture ነው የሚለው። ስለዚህ መልሱ C ነው። መልሰውታል። ያው ማይጠቅመን ብለው ስላሉ ነው እንጂ መጥቀም ሁሉም ይጠቅሙናል። Proportion ማለት principle of art ውስጥ ካሉት ነገሮች ውስጥ ነው እና በጣም አስፈላጊ ነገር ነው። ግን elements of art ስላልሆነ ነው። Not an element of art ስለሚል ጥያቄው proportion ነው የሚሆነው ማለት ነው መልሱ C።
መልካም። ቀደም ሲል ስቱዲዮ ከመግባታችን በፊት መጽሐፍ እንደጻፍክ ለተማሪዎች ለመማሪያ የሚሆን የነገርከኝ ነበርና እስቲ የመጽሐፉ ይዘት ምን ይመስላል? ለተማሪዎች ያለው ፋይዳ ምንድን ነው?
እሺ፣ ከዚህ በፊት በ1987 መሰለኝ አንድ የስነ ጥበብ እንደ መመሪያም የአስተማሪዎች መመሪያ አይነትም ሆኖ ከዛ ትንሽ ሻል ያለ ነው ለተማሪዎች የሚሆንበት አይነት ሁኔታ አለ። የጻፉት መጽሐፍ ነበረ። በአማርኛ ነው የተጻፈው። እኛን ያስተማሩ መጽሐፍ ማን ነው መምህራኖች ናቸው። እነ መላኩ እነ ብስራት ምናምን ነው የሚለው መጽሐፉ ላይ ያገኘሁት እና እሱን ባየው ጊዜ እኛ የሆነ ትምህርት ቤት ሄደሽ ስትቀጠሪ የሚሰጥሽ ምንም አይነት module መምሪያ ምናምን የለም እና ለምን እኔ አላዘጋጅም አልኩኝ። ኢንተርኔት ላይ አየሁ ብዙ ለዓለም አቀፍ የሆኑ ለህፃናት የሚሆኑ የመማሪያ መጽሐፎችን እነዛም በደንብ ገመገምኩኝ። ያኛውን ደግሞ እነዚህ የኛ መምህሮች ጽፎታል ያልኩትን ከሁለቱ ጋር የተውጣጣ የሆነ ለሀገራችን መማሪያ ይሆናል ብዬ ያሰብኩት የስነ ጥበብ መጽሐፍ ነው። አሁን አንድነት ትምህርት ቤት ሰጥቻቸዋለሁ። እነሱ የተጠቀሙበት ነው ያሉት። እንግዲህ የኛ ትምህርት ቤትም ዳንዲቦሮም እንገምግመው ብለዋል። እንግዲህ ሁኔታውን እያየን ለትምህርት ሚኒስቴርም አንድ እዛ የሚሰራ ጓደኛ አለኝ ሊገመገም ተሰጥቷል። ሁኔታውን እያየን ነው እንግዲህ።
መልካም፣ እንግዲህ እንደዚህ አይነት ማህበራዊ ኃላፊነቶችን በተለይ ደግሞ ህጻናትና ታዳጊዎች ላይ መስራት ደግሞ ይበል የሚባል የሚደገፍ ስራ ነውና ሌሎችም እንዲሁ የተለያዩ ዘርፍ ላይ ያሉ ልጆች ለህጻናት ባለሙያዎች ለህጻናትና ለታዳጊዎች የሚሆኑ የተለያዩ ስራዎችን መስራት መልካም ነው እንላለን። ስልክ አለን፣ ስልክ እንቀበል። Hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልኝ።
ማን እንበል? ከየት ነው የደወልሽልን?
ተማሪ ፌኒት ነጋሽ ከባሌ ጊነር።
ፌኒት እንዴት ነሽ? የሁልጊዜ ደዋያችን ናት። ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
ይመስገን። እሺ፣ ጥያቄዎቹ እንዴት አገኘሻቸው?
አሪፍ ናቸው። ጥያቄዎቹም ጥሩ ናቸው።
ማብራራት የምትፈልጊው ጥያቄ ይኖራል?
አለ።
የስንተኛው?
አንደኛው።
አንደኛውን ጥያቄ እሺ፣ ማብራራት ትችያለሽ? ጥያቄው በ screen ላይ ስለሚታይ መጀመር ትችያለሽ።
እሺ፣ which one of the following statements is best represent the meaning of art ይላል። A, art is emotion. B, art is language. C, art is game. D, there is no universal accepted definition ይላል። መልሱ D ነው።
በትክክል መልሰሽዋል። እንግዲህ art ዓለም አቀፍ ስምምነት ያለው የራሱ የሆነ ትርጉም የለውም። ይሄን ደግሞ ስለመለሹ art ላንቺ ምንድን ነው? እስቲ በዚሁ ንገሪ።
ያው art እኛ ሁላችንም የምንጠቀምበት አንድ ደስታችንንም ሀዘናችንንም ለመግለጽ በግጥም፣ በፊልም እንዲሁም በቲያትር በተለያዩ ነገሮች ያለንን የውስጣችንን emotion አውጥተን የምንገልጽበት ስለሆነ art ለኔ ይህን ይመስላል።
መልካም። እሺ፣ የእረፍት ጊዜሽ እንዴት ነው እያሳለፍሽ የምትገኘው?
ያው የእረፍት ጊዜን portion ኦቹን ያላገባደድኩት ትምህርቶችን እየጨረስኩኝ ነው። እንዲሁም ደግሞ ቀጣይ ክፍል የምንማረውንም እንዲሁ ከዛ ቀድሜ እያነበብኩ ነው።
መልካም። ራስሽንም ከኮሮና ቫይረስ ከመጠበቅ አኳያም ምን እያደረግሽ እንዳለ እስቲ አካፍሊኝ።
ያው እጃችንን እንታጠባለን፣ mask face mask እናደርጋለን። ከግቢ አንወጣም። ከወጣንም ያው social distancing ኣችንን እየጠበቅን ነው የምንሄደው።
መልካም ፌኔት፣ እንግዲህ የዘወትር ተሳታፊያችን ነሽና ይሄኛ ዝግጅት ላንቺ ምን አይነት ጠቀሜታን ሰጠሽ? በተለይ ደግሞ ትምህርትሽንም ከመደገፍ አኳያ።
ያው ጥቅም የሰጠን ትምህርታችንን ተዘናግተን እንዳንቀመጥ እንዲሁም ደግሞ በደንብ እንድናጠና የእናንተንም ፕሮግራም በደንብ እንድንሳተፍ እና ትምህርታችንንም ተዘናግተን እንዳንቀመጥ ረድቶናል።
መልካም። እንደው እንደ መጨረሻ ለታዳጊዎች ለእድሜ ኩዮችሽ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
ያው ለተማሪዎች ተዘናግተው እንዳይቀመጡ የሚቀጥለውን ክፍልም እንዲሁ ፈጠን ብለው ከዚሁ እንዲያነቡ ያው የሚለውን መልዕክት ማስተላለፍ ፈልጋለሁ። ከኮሮናም ራሳቸውን በደንብ እንዲጠብቁ።
መልካም፣ ጥሩ መልእክትን ያስተላለፍሽልን። ስለ ደወልሽ እናመሰግናለን። ተሳትፎሽ በዚሁ ይቀጥል።
እሺ፣ እኔም አመሰግናለሁ።
እሺ፣ አንደኛው ጥያቄ እንግዲህ ጥሩ ጥያቄ ነው። ተማሪዎች ለነሱ art ምን እንደሆነ እንዲገልጹ እድል የከፈተም ነው። አራተኛውን ጥያቄ ምላሽ ሰጥተናል። እስቲ አምስተኛውን ጥያቄ ደግሞ በ screen ላይ እንመልከተውና እንዲሁም መምህራችን ማብራሪያ የሚሰጡበት ይሆናል። የዛሬውን የመጨረሻ የምንነጋገርበትን አምስተኛውን የስዕል ጥያቄ ነው በ screen ላይ ተመልክተን የተመለስነው። እስቲ መምህር ምላሽ ስጥበት።
እሺ፣ በመጀመሪያ ጥያቄ እየደወሉ የሚመልሱ ልጆች በጣም የሚገርም ነው። በእኛ ሀገር የትምህርት ስርዓት ሁኔታ እነዚህን ጥያቄዎች ይመልሷቸዋል ብዬ እኔ አላሰብኩም ነበር።
እኔም ይሄንን ላነሳ እያሰብኩ ነበር። Art ኡን በትምህርት መደገፍ ማለት እንደ ሌሎቹ የትምህርት አይነቶች አብሮ የትምህርት ስርዓት ውስጥ ማስገባት ጥበቡን ከማሳደግ አኳያም የራሱ አስተዋጽኦ ይኖረዋልና እዚህ ላይ ሀሳብን ታጋራኛለህ።
አዎ፣ በእኛ ሀገር እንዳልኩሽ እንትን ነው፣ art ሲባል እንደተባለው የሆነ ነገር የማስመሰል አይነት እንጂ እንዲህ የ principle ኦችን element ኦችን ምናምኖችን ውስጥ ገብቶ የሚያስተምር መጽሐፍም የለም። ከፍ ብለሽ ወይ በዩኒቨርሲቲ level ምናምን ወይ ደግሞ እንዲህ ዘመድ የሚያውቅ ሰው ምናምን ካሌለሽ በስተቀር ይህንን ለመረዳት ይከብዳል። እና አላቸው know-how አላቸው ልጆቹ፣ የመለሱት ልጆች ጥሩ ነው፣ በጣም ደስ ይላል፣ የሚያበረታታ ነው ማለት ነው። ከዛ ባለፈ አምስተኛውን ጥያቄ መልሰዋል። ጥያቄ ምን ይላል? Which one of the following statement best description the principle of art? Principle of art ን የትኛው በደንብ ይገልጸዋል ነው የሚለው ካሉት አማራጮች ውስጥ። እሺ፣ A rule and regulation ይላል፣ B skill፣ C technique፣ D all ነው የሚለው። እና ቅድም እንዳልኩሽ አማራጮች ውስጥ የምታያቸው አሉ። አሁን ቴክኒክ የሚባለው ከስነ ጥበብ ህይወት ውስጥ አንዷ ነገር ነች። Skill እንዳልኩሽ ደግሞ ልምድ ማለት ነው። ይሄ እንደ amateur በ amateur level ለምደሻቸው የምትመጫቸው እውቀቶች የሉ፣ ልክ እንደዛ እነዛ ሙሉ አያረጉሽም። የግድ professional እንድትሆኚ እነዚህ ነገሮች ያልኩሽን ፍልስፍናውን፣ ቴክኒኩን፣ history ውን ምናምን ማወቅ ያስፈልጋል። ከነዚህ ውስጥ Principle ማለት ቅድም ሶስት ነገሮች አንድን artwork ለመስራት ያስፈልጉናል ብለናል። Principle፣ material እና elements of art። ከነዛ ውስጥ የምንጠቀማቸውን composition ኦች ምናምኖች form ኦችን ለማስተካከል principle ያስፈልገናል። ህግ ማለት ነው። ህግና የምንመራበት ህግ አለ። አንዳንዶቹ 10 ያደርጓቸዋል፣ አንዳንዶቹ 9፣ ሁሉም የሚስማማባቸው 7 አሉ። እነ harmony፣ balance፣ proportion፣ movement፣ unity፣ contrast ምናምን እያሉ የሚቀጥሉ ማለት ነው። እነዚህ principle of art ናቸው። አንድን artwork ስንሰራ ዝም ብለን አይደለም። ለምሳሌ የሆነ ነገር ብንስል ያ ስዕል እንዴት የትኛው ቦታ ላይ ካለኝ ከተሰጠኝ space የትኛው ቦታ ላይ አስቀምጠው፣ ምን አይነት form ልጠቀም ምናምን እያልሽ የትኛው ይቅረብ የትኛው ይራቅ የሚለውን ነገር ለማምጣት የምንመራበት principle of art ነው። Rule and regulation የሚለው A ማለት ነው መልሱ።
መልካም፣ የአምስተኛ ጥያቄ A ላይ የተቀመጠ ነው ማለት ነው። ጥሩ ቆይታ ነበረን። ተማሪዎችም እየደወሉ የተሳተፉ ነበረ። በተሳትፏቸው መምህር እንደተደሰትክ እየገለጽክልን ነበረ። ተማሪዎች አሁን ተሳትፏቸው ሁሌም በዝግጅቶቻችን ይቀጥል። ይሄ ዝግጅት የሚዘጋጀው እናንተን ለማበረታታት፣ ለመደገፍ እንዲሁም ደግሞ ትምህርታችሁንም ቤት ስትቀመጡ እንዳትዘነጉት እሱንም ለማስታወስ ነው። መምህር ቆይታችን እንዴት ነበር?
ሸጋ ነው።
ጥሩ ቆይታ ነበር።
አዎ ጥሩ ነው። ያው ያልጠበኳቸውን ነገሮች አሁን እንድትሰሪ የሚያደርጉሽ ነገሮች አይቻልም። ለምሳሌ እንዲህ አይነት እውቀት ይኖራቸዋል ብዬ አላሰብኩም። ምክንያቱም ካለው ነገር አንጻር እና የባሰ የተሻለ እንድትሰሪ የሚያነሳሱሽ ነገሮች ናቸው። ማለት ህብረተሰቡ የትምህርት እንትኑ ባይኖርለትም በራሱ መንገድ ግን እያወቀ እንደሆነ ያሳዩሽ ነገሮች አሉ። ጥሩ ናቸው።
መልካም፣ እንግዲህ ያው ወቅቱ ደግሞ የኮሮና ቫይረስ የተከሰተበት ስለሆነ ሁሌም የኮሮና ቫይረስ የምንለው ስጋትነቱ ከጊዜ ወደ ጊዜ እየጨመረ የሄደበት ወቅትም ስለሆነ ነው። እስቲ እዚህ ላይ ህጻናት፣ ታዳጊዎች፣ ሁሉም የማህበረሰብ ክፍል ራሱ እንዲጠብቅ ምን ትላለህ?
እኔ ብዙ የምለው የለም። ምክንያቱም በሃይማኖትም በፖለቲከኞችም በአርቲስቶችም በብዙ የአገሪቱ ማህበረሰቦች ስብከት ተሰጥቷል። ስብከት ወይ ሁሉም ትምህርት ተሰጥቷል እና አሁን እነዛን ነገሮች እየተገበሩ ሳንዘናጋ እየጸለይን መቀጠል ነው እንጂ careless ሆኖ ፈጣሪ ብቻ ያድናል እያሉም መዘናጋት አያስፈልግም። እና ከኛ ያለብንን ነገር ተወጥተን መቀጠል ነው ያለብን።
መልካም፣ እንግዲህ ያው ዛሬ ላይ ይሄ ዝግጅት ትኩረቱ የሚያደርገው ህጻናት፣ ታዳጊዎች ይሄ ትምህርት ላይ ያሉ የነገ ሀገር ተረካቢዎች ላይ ነውና አንተ ደግሞ ሰዓሊ ነህ፣ ቀራጺ ነህ፣ እንዲሁም ደግሞ የስዕል መምህርም ነህ። ሙያውንም የስዕል ሙያውንም ይዘህ እንዲሁም ደግሞ መምህርነቱንም ይዘህ ህጻናትና ታዳጊዎች ላይ ይበልጥ እንዲሰራ እነሱን የሚደግፉ፣ ምክንያቱም art ሰው አይምሮን ዘና ያደርጋል። በቀላሉ ሰዎች ጋር መድረስ፣ ሰዎች ጋር ውስጥ መግባት የሚችል ሙያም ስለሆነ art ን ተጠቅሞ ህጻናትና ታዳጊዎችን ለመደገፍ ለማስተማር የተለያዩ ስራዎች እንዲሰሩ እንደው በሙያህ ምን ትላለህ?
አው እኔ ያው ሁሌ እንላለን የነገ ሀገር ተረካቢዎች ምናምን እንላለን። እንደውም ለእኔ አረንጓዴ አሻራዎች ህጻናቶች ናቸው። ያኛው በደንብ ያስፈልጋል። አሁን መንግስት እየሄደበት ያለው ነገር ከሀገራችንም ረባዳነት እንትን ይሄ የእጽዋት መራቆት አንጻር በጣም ወሳኝ ነገር ነው። ግን more የኛ ችግኞች ህጻናቶች ናቸው። በትክክል ተቃንተው እንዲያድጉ ካሁኑ የምናደርግላቸውን ነገሮች ማድረግ አለብን። አለበለዚያ ልክ እንደከሰረው አሁን የሚታየው ነገር አለ አይደለም በሀገሪቱ በየቦታው ላይ ያ በቃ almost የከሰረ አይነት ትውልድ ነው። ምክንያቱም በትክክል አልሰራንም መጀመሪያ ሀገራችን ላይ ማለት ነው ትውልዶቻችን ላይ። እና የተቃናችና ለሁላችን የምትሆን ሀገር እንድትሆን በደንብ መስራት ያለብን ቀና የሆነ ትውልድ እንዲፈጠር ታችኛው level ላይ ነው።
መልካም፣ ጥሩ መልእክት ነው ያስተላለፍክልን። ስለመጣህ እንዲሁም ደግሞ ጥያቄዎችን አውጥተህ ተማሪዎች እየደወሉ እንዲሳተፉ ስላደረክም በዝግጅት ክፍላችን ስም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ የዛሬው ቆይታችን ይህንን ይመስል ነበረ። በሁሉም ሙያ ላይ የምትገኙ ባለሙያዎች ህጻናትና ታዳጊዎችን የሚደግፉ እነሱን የሚያስተምሩ የተለያዩ ስራዎችን ብትሰሩ መልካም ነው እንላለን። ምክንያቱም ሀገር ተረካቢዎች ናቸው ስንላቸው የምናስረክባቸው ሀገር እንዲሁም ደግሞ ሀገር እንዲረከቡ ልናበቃቸው ይገባል እንላለን። ጸጋጋሻው ዝግጅቱን እየመራው ከመላው የስቱዲዮ ባለሙያዎች ጋር በቀጥታ ስርጭት አብሬያችሁ ቆይታ አደረኩኝ። በሁሉም የሀገራችን ክፍል የምትገኙ ተማሪዎች ስለደወላችሁ፣ ስለተሳተፋችሁ፣ ሀሳብ አስተያየቶችን ስለሰጣችሁን እጅግ አድርገን እናመሰግናለን። ጤና ይስጥልን።